ሰላም ጤና ይስጥልኝ ውድ የላፍቶ ኦንላይን ቲቪ ተከታታዮች፣ የዕለተ ሮብ ነሐሴ 21 2017 ዓ.ም ዜናዎችን ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እየጋበዝን ከዜናዎቹ ጋር ትዝታ ማርሻል አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው የብስራት ዜና ስናልፍ የንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት በ2017 በጀት ዓመት ማጠቃለያ ምዘና በከተማ አስተዳደሩ ስር ከሚገኙ 11 ክፍለ ከተሞች ውስጥ ሶስተኛ ደረጃ በመውጣት እውቅና ተሰጥቶታል። ውድ ተመልካቾቻችን፣ ውጤቱ የእናንተም ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በ2017 በጀት ዓመት ባካሄደው የክፍለ ከተሞች የስራ አፈጻጸም ምዘና የንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ሶስተኛ ደረጃ በመውጣት እውቅና አግኝቷል። የክፍለ ከተማው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አብድራዛቅ ጅማ ጽሕፈት ቤቱ በ2017 በጀት ዓመት መረጃዎችን በስፋትና በጥራት ተደራሽ በማድረግ በመረጃ የበለጸገ ማህበረሰብ በመፍጠር በሁለንተናዊ የልማት ተግባራት የጋራ መግባባት እንዲፈጠር የተሳካ የሚዲያና የሕዝብ ግንኙነት ተግባራት ሲያከናውን የነበረ መሆኑን ጠቅሰዋል። እውቅናና ሽልማቱ በቀጣይ ጊዜ ለላቀ ውጤትና ትጋት የሚያነሳሳ በመሆኑ ባለድርሻ አካላት የተለመደውን ድጋፍ አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል። ወደ ቀጣይ ዜና ስናልፍ ሪፎርሙን ተግባራዊ ለማድረግ ለአንድ ዓላማ ተሰልፎ በላቀ አስተሳሰብ መፈጸም ይገባል ሲሉ የንፋስ ስልክ ላፍቶ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ ወጋየሁ ኃይሉ ገለጹ። በዛሬው ዕለት ምክር ቤቱ የሪፎርም አካል የሆነውን አስፈጻሚ አካል የደንብ ልብስ የምክር ቤቱ ቋሚ ኮሚቴዎች፣ የወረዳ አፈ ጉባኤዎችና ፈጻሚዎች በተገኙበት በይፋ አስተዋውቋል። የክፍለ ከተማው ምክር ቤት አፈ ጉባኤ የተከበሩ ወጋየሁ ኃይሉ የደንብ ልብሱ ምክር ቤቱን በሚመጥን መልኩ የተዘጋጀ ከመሆኑ ባሻገር ሪፎርሙን ተግባራዊ ለማድረግ ለአንድ ዓላማ ተሰልፎ በላቀ አስተሳሰብ ለመፈጸም የሚያስችል ነው ብለዋል። የደንብ ልብሱ አስፈጻሚው አካል ተለይቶ እንዲታይ የሚያስችልና በተቋሙ የአስተሳሰብ አንድነትን ለመፍጠር የሚያግዝ መሆኑን ገልጸው ድጋፍ ላደረጉ አካላት ምስጋና አቅርበዋል። ፈጻሚዎቹ በበኩላቸው የደንብ ልብስ መዘጋጀቱ ለአዲስ የስራ መነሳሳት የሚያዘጋጅና አንድነትን የሚያጠናክር ነው ብለዋል። በመቀጠልም በንፋስ ስልክ ላፍቶ ክፍለ ከተማ በተቋም ግንባታና በወጣቶችና ሴቶች ተጠቃሚነት ዙሪያ የግንዛቤ ማስጨበጫ ውይይት መድረክ ተካሄደ። መድረኩ በክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ወጣቶችና ሴቶች ክንፍ ከፖለቲካና አቅም ግንባታ ዘርፍ ጋር በመሆን የተዘጋጀ ነው። የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምክትልና የፖለቲካ ዘርፍ ኃላፊ አቶ ጎሳ ወርቁ በመድረኩ ላይ ተገኝተው ባስተላለፉት መልእክት ብልጽግና ፓርቲ ከለውጡ ጀምሮ ለተቋም ግንባታ ስራና ለስራ ዕድል ፈጠራ ከፍተኛ ትኩረት ሰጥቶ እየሰራ ነው ብለዋል። ተቋማት ከጊዜ ወደ ጊዜ እየተጠናከሩ በመምጣታቸው ያጋጠሙ ፈተናዎችን ወደ ድል እየቀየርን እህትማማችነትና ወንድማማችነትን በማጠናከር ለብልጽግና ጉዟችን ስኬት መሰረት ሊሆኑ የሚችሉ ስራዎችን ማከናወን የተቻለ መሆኑን ገልጸዋል። በመጨረሻም የንፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብ ቱሪዝም ጽሕፈት ቤት የማይዳሰሱ ቅርሶችን እና እሴቶቻቸው ለሀገራዊ አንድነት በሚል መሪ ሀሳብ የግንዛቤ ማስጨበጫ ስልጠና ሰጥቷል። የስልጠናው ዓላማ እንደ ሀገር ያሉ ታሪካዊ መገለጫ የሆኑ ቅርሶችን የኢኮኖሚ ምንጭ እንዲሆኑ ለማስቻል የቅርሶችን እንክብካቤና ጥበቃ ለማጠናከር ያለመ መሆኑ ተመላክቷል። የክፍለ ከተማው ባህል ኪነ ጥበብ ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ አዲስ የጌትነት የማይዳሰሱ ቅርሶችና እሴቶቻቸው ለሀገር አንድነትና ብልጽግና የላቀ አስተዋጽኦ እንደሚያበረክቱ ጠቁመው ጽሕፈት ቤቱ ቅርሶችን በማስተዋወቅና በአግባቡ ተጠብቆ ለትውልድ እንዲሸጋገሩ በማድረግ ረገድ ኃላፊነቱ እንደሚወጣ ገልጸዋል። በዩኔስኮ የተመዘገበ የማይዳሰሱ ቅርሶችን ሕብረተሰቡ መከታተል፣ መጠበቅና እንክብካቤ በማድረግ ቱሪስቶች እንዲስቡ ስራዎች መሰራት እንዳለባቸው አክለው ተናግረዋል። የስልጠናው ተሳታፊዎችም ኢትዮጵያ የብዙ ቅርሶች ባለቤት እንደመሆኗ ታሪካዊነቷን ጠብቆ ለማስቀጠል ሁሉም አካላት የዜግነት ግዴታውን መወጣት አለበት ብለዋል። ለዕለቱ የያዝንላችሁ ዜናዎች ይህን ይመስሉ ነበር። ስለተከታተላችሁን በድጋሚ እያመሰገን በያላችሁበት ሰላም።